Employment visa ነው ብሎ ላከ። ከዛ ትኬት ላከ። ይሄ ሁሉ እኔ እንግዲህ ስራ ላይ ነበርኩኝ፣ በጣም busy ነበርኩኝ። ይሄ ሁሉ check ማድረግ አልቻልኩም እዛኔ ማለት ነው። ይሄ ሁሉ ሲልክ ብር ላኪ ብር ላኪ እያለ እያለ ላክንለት፣ ጨረስን። ከዛ ይሄ ቀን ነው የሚበረው ያል ብሎት ልጁን አስጠብቆት ተነስቶ ከዛ reject አለ። ይሄ ሁሉ ወጥቶ ተነስቶ እንዴት reject ይላል? ይሄ አንድ አመት ሆኖታል አሁን። ከዛም በኋላ ደግሞ ገና ፓስፖርት ችግር አለበት ብሎ ወንድሜ ገና ሂዶ ፓስፖርት ይኸውልህ በዚህ ውድ ጊዜ 30 ምናምን ሺህ ብር ከፍሎ ፓስፖርቱን አሳድሶ ገና ይሄ ሁሉ አድርጎበት አሁንም ገና ትላንት ባለፈው ከትላንት ወዲያ ብር ጨምር፣ ብር በጣም ተቸግሮኛል፣ ችግር ላይ ነው ያለሁት፣ ብር ጨምርና ላስተካክልል ይለዋል። ገና ተጨማሪ ብር አሁንም በትንሹ በቃ በልቻ አልፋታቸውም ሲል አሁንም ብር አስጨምሮ አስቦ 300።
ልጁ ምንሽ ነው ላንቺ?
ለእኔ ወንድሜ ነው ወንድሜ።
እሺ አሁን አንዴ አዳምጪ።
አዎ ልክ ናቸው እኮ ልክ ናቸው። ወላሂ 100% ልክ ናቸው። ግን ደግሞ ይሄ እንዳይበላሽብኝ የተያዘው ነገር ሁሉ እንዳይበላሽ ጊዜ ስጡት፣ አውርተኛል ብለህ ነገሮችን አንተ አመቻችልኝ። ከዛ ራሴ እነግርሃለሁ። Already አሁን የኢብራሂም ጉዳይ over ላይ ተረቶለታል። ቪዛ ይወጣል።
ኢብራሂም ነው ወንድምሽ?
ኢብራሂም አይደለም አቡሽ ነው። አየኸው፣ የእሱ እንደውም ዘግቶታል ማለት ነው። ብዙ ልጆች ናቸው ያለባቸው። ብዙ ልጆች እንደዚህ እያለ
ፎዚ አንድ ጊዜ ቆይ። ኢብራሂም ማለት መባ ባለፈው የመጣችዋ ልጅ ናት። እዚህ guest ላይ ለመጀመሪያ ጊዜ እሱን ስልክ የሰጠች። ፎዚ ደግሞ የሆነ ጊዜ ልሰግድ ነው ምናምን ለእኛ ነው የነገረችን። እኔ ግን አንድ ሀሳብ አለኝ። ቪዲዮ ትክፈትና
እና ያለኝን እና እናዳምጠውና ውሳኔ እንስጥ። እኔ ስላመነልኝ በሚጠቅመው ነገር እነሱም በሚጠቅማቸው ነገር እንሄዳለን ማለት ነው።
Okay.
ይወጣለታል። ጥቂት ሰዎች ምናምን ስራው ይሄዳል ማለት ነው። ባላህ ፈቃድ ይሆን ያለው ነገር። ሌሎች ጉዳዮች ግን እንዲበላሹብኝ አልፈልግም። በተለይ አጎቴ ከዛ አዲስ አበባ መግባት አለበት። አብረን ሲሰሩ የነበሩ ሰዎች ብቻዬን አልችላቸውም። ሰው ካልተባበረኝ፣ ህዝብ ካልተባበረኝ አልችላቸውም። በቃ አቅም አላቸው። በጣም ብዙ ከ70 ሰዎች በላይ ሰጥቻቸዋለሁ። አንድም ትርፍ አላገኘውም። ብዙ ስቃይ አሳልፌያለሁ። ብዙ ነገር ማለት ነው። ከባለቤቴ ጠልቻለሁ። ከእናቴ ከእህቴ ህይወቴ ብስቅልቅል ነው ያለው። ወላሂ ለአዚም ነው የምልህ ከእነዚህ ሰዎች ጋር ስራ ከጀመርኩ በኋላ ማለት ነው። ከዛ በፊት የነበረ አንድም ሰው ስሜን በክፉ አያነሳም። ብዙ ጊዜ ወጥቼ ተናግሬያለሁ፣ አብራርቻለሁ። እነዛም አሁን አንተ እንደያዝከው አይነት ስራውን ፎቶ ቢ post የቤተሰብ ፎቶ ቢ post ምናምን ምን እንደማጣ ታውቃለህ? የማጣው ነገር ምንድን ነው? ይህን ስራ አውቃለሁ። ይህን ስራ ሰርቼ ሁሌ
ባትሪ ዘንት speaker ሯ። ስለዚህ ሚዲያ ላይ በወጣ እኔ ማጣው ብዙ ነገር ይኖራል እንጂ ለእነሱ የምመልሰው ነገር አይኖርም ነው እያለ ያለው። አታበላሹ ቤት ነው እያለ ያለው። ምን ትያለሽ? ፖዚቲቭ።
መብረቁ ይኸውልህ፣ እኔ ያልኩት እኮ ማለት ነው መጀመሪያ ይሄ ሁሉ በደል ሲደርስበት ለምንድን ነው ይሄ ሁሉ በደል ሲደርስበት ለምን ራስን ጠበቀ? በዛ ላይ ደግሞ አሁን ደግሞ ይሄ እኮ አላመጣም ማለት የእሱ ነበረ እና ይሄ ሁሉ ወንድሜ ይሄ ሁሉ ነገር እንትን ብሎ ይሄ ሁሉ ከፍሎ ተነስቶ ገና አሁንም ተጨማሪ ብር ሲጠይቀው፣ ልጁ ኢትዮጵያ ነው ያለው እኮ እዚህ ያለም፣ ይሄ ሁሉ ተጨማሪ አሁንም ሲጠይቀው ምን ይመስላል? ወላሂ እኮ በጣም ነው ግራ የሚገባው።
ስንት ብር ነው የበላው ወንድምሽ?
320,000።
መፍትሄው ምንድን ነው?
መፍትሄው
እኔ አንድ ሀሳብ አለኝ መባ ከተስማማክ ማለት ነው። እሷ በቪዲዮ የተወሰነ አሁንም እየጠየቀ ነው የሚለውን ላክላትና ቢያንስ ድጋሚ አይጠይቅ፣ እነሱ ደግሞ ትንሽ ይታገሱት። ምክንያቱም ልጁ ማለት ነው ፍቅረኛ ነበረችው አለችው እዚህ ሀገር ዱባይ። እሷ ራሱ ሀቢባ ላይ ቀርባ ነበር። አብረው አይደሉም የለውም። እንደ አሁን ለአንተ እንዳወራክ ነው ያወራው። ከሌለው ደግሞ ምንም ማድረግ አይቻልም። ቢከሱት ራሱ ሰርቶ ይከፍላል፣ ሰርቶ ሲሰራ ይከፍላቸዋል ነው እንጂ የሚባሉ ምንም ሊያደርጉ አይችሉም። እና እንደዚህ ምን ትላለህ?
በኋላ የማይሆንለትን ስራ ማን ስራ ነው መጀመሪያ እያየ ነው።
ከሌለው ደግሞ ምንም ማድረግ አይቻልም።
ጥያቄው ነው። ሚስትዮ ምን አለችኝ? እኔ ጠይቂያት እንደዚህ ብያት ወደ 6 ሚሊዮን የሚሆነው ከስረናል እና ጠብቂው ነው ያለችኝ። የዛሬ ስንት ወር ይሆናል አሁን ለወር ምናምን አልፎታል። እና ይሄ ሁሉ በሚሊዮኖች እስከሚበሉ ድረስ እንትን እስከሚሉ ድረስ ምንድን ነው ያስጠበቃቸው? ምንስ ነው የሚሰራው? ደግሞም አንድ ነገር የምነግራችሁ ነገር ቢኖር መብረቁ ለራሱ አስሬ አዲስ አበባ እየተመላለሰ ነው። ምንድን ነው ከአዲስ አበባ የሚሰራው? በሰው ብር እዚህ ጋር መመላለሻ ይሆን? ትንሽ አይከብደውም?
ይኸውልሽ አሁን እናንተ እንደምትሉት እኔ ካደረግኩኝ ይታሰራል ወይ ይታሰራል ወይ የሆነ ነገር ይደርስበታል። ለእናንተ ምን ይጠቅማችኋል?
ወላሂ ቢታሰር ነው የሚሻለው። ምክንያቱም ብዙ እህቶቻችን አሁንም እያስለቀሰ አሁንም እኮ እሱ አላቆመም። አሁንም እኮ እያስለቀሰ ነው። አሁንም ገና እየጠየቀው ነው ብር ያለበትን።
የእናንተን ጉዳይ ለመጨረስ ሌላ ሰው ማምጣት አለበት፣ ስራውን መቀጠል አለበት ያለኝ እኮ የእነሱ ብር እጄ ላይ 5 ሳንቲ የለም፣ ከኔ ጀርባ ያሉት ናቸው የበሉት። ስለዚህ ስራውን ካበላሻችሁትና እኔን ካጋፈጣችሁኝ የእነሱን ብር እንዳልመልስ እገደዳለሁ፣ ከየትም ላመጣ አልችልም። ስለዚህ ጊዜ ስጡኝና አንተም ኃላፊነት ውሰድ። እኔ ያለው ሲጀምር የታወቀ ነው ኃላፊነት ውሰድና ቀስ ብዬ ሰርቼ አስተካክቼ ላስተካከል፣ የመኖሪያ ፈቃድ የሚፈልገውን ላሰራለት ምናምን ነው የሚለው። ስለዚህ የእናንተን ብር ወይም የእናንተን ጉዳይ ለመጨረስ ሌላ አዲስ ሰው ጋር መነጋገር አለበት። ሌላ አዲስ ስራ መስራት አለበት። እጁ ላይ የለም ብር እና ደግሞ ብኝ አለ።
ግን የለም
እኔ እናት በማለት አልስማማም፣ ግን የግድ ደግሞ ሰውየው የወሰደውን ብር የማይመልስ ካልሆነ አልዘቀዝቃትም እንጂ ሌባ ልጅ እንዳላት እፖስታታለሁ።
አዎ፣ ግን እኮ እኔ የሚገርመኝ ለምን ተጨማሪ ብር ይጠይቀኛል?
ገብቶሻል አይደል? ሌላ ብር እንዳሰጡ ግን
አዎ፣ እኔ ገረመኝ። ወንድሜን የሚን የሳር ይሄ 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 እያለ ወንድሜ ደግሞ በጣም ምስኪን ነው ታውቃለህ። የሰፈርም ልጅ ነው የሀገርም ልጅ ነው ብሎ እየራራለት ምን ይለዋል? አንተ አሁን ላቦራ ካርድ ነው ምናምን አውጥቼ ልሃለሁ እሱ እንዳይቃጠል 80,000 ብር ላክ እና አሁን ይሄን ሳይቃጠል ቶሎ ብዬ ላስተካክል አስበዋል። ገና 80,000 ብር ጨምሮለት ገና እሱም በልቶ ሊቀመጥ ማለት ነው። ለእሱም እንደዚህ እንዳለው ለእህቶቻችን ሌሎች ማዳም ቤት ላሉ ሴቶችም እንደዚህ እያለ እየተቀበላቸው ገደል እየከተታቸው ነው። ግን ለምንድን ነው ተጨማሪ የሚጠይቀኝ? እኔንስ ለምንድን ነው ይሄ ሁሉ ብር እስኪጠራቀምበት ልሞት አለው መሞት ራሱ ደርሻለሁ እንደፈለጋችሁ ያድርጉኝ እስኪል ድረስ ለምን ጠበቀ? በምንስ ነው የተበላው?
ከታች ሳሙኤል የሚባል እኔም ተበልቻለሁ ቤትና ንብረት አለው ሽጦ ይክፈል ይላል። የምታውቀው ልጅ ወይ ልጁ መሰለኝ።
በአጠቃላይ ስንት ናችሁ? በቁጥር እንወቃችሁና በዛ ያላችሁ ከሆነ ላምጣው እዚህ ምክንያቱም
Okay፣ የሆነ ቁጥር ጣፎ በላቸዋ።
የማንንም ችግር የማንንም ኃላፊነት አልወስድም። ሲጀምር አሁን አሁን እኮ ማን ማንን እንዳወራው እራሱ እየረሳው ነው ከመብዛታቸው የተነሳ። ምን ብዬ ነው እሱ ማለት ነው።
እኔም ላወራ እንዴ?
አውሪ፣ የእሱ ረሳችን።
እኔም ብር ተበልቻለሁ እና ደላላ ነው የበላኝ። በዛሬ ያኔ ረመዳን ሲደርስ ጓደኛ አብረን የምንሰራው ጓደኛ ነበረች። የእሷን እህቷን አመጣ ደላሉ ማለት ነው። ሲያመጣው እና የኛ ሰፈር ነው ልጁ፣ ጥሩ ልጅ ነው እና ያንቺም እህትሽንም እሱ ያመጣል ለሱ ስጪ አለችኝ እና ፓስፖርትን ከዛ ሰጠው። ለሱ ሲሰጠው እሱ ደግሞ መጀመሪያ ቀብድሽን ስጭኝ አለ። ቀብዱን ሲሰጠው የዚህ ሀገር ቀብድ ስጭኝ ቶሎ አመጣለሁ አለኝ ልጁ ማለት ነው ስለው እኔም ሰጠው። የዚህ ሀገር ኢትዮጵያ 50,000፣ የዚህ ሀገር ደግሞ 2,000፣ ይቅርታ፣ 1285 ብር ሰጠው። በዛኛ ሰዓት ምንዛሬ 39 ነበር። ከዛ ሲሰጠው ወሰደና መቼ ነው ያልቀው ስለ ይሄ ሳምንት አልቃል፣ ይሄ ሳምንት አልቃል እያለኝ 3 ወር ሞላ። ከ3 ወር ከሞላ በኋላ አሁን አላመጣኸኝም፣ ቪዛንም አልጨረስክልኝም፣ ሌላ ደላላ ይሰጣለሁ ብሩን መልስልኝ አልኩ። ከዛ ስለው አይ እኔ ጨርስሻለሁ ሁሉንም ነገር አሁን ይወጣል አለኝ። ከዛ አንድ ወር ደግሜ ጠበቅኩ። ከዛም በቃ የአንቺ እህትሽ ቪዛ አልወጣም ብሎሻል አለ እና እንደዛ ከሆነ ብሩን መልስልኝ አልኩ። ከዛ ብሩንም ይመልስሻል ይላል፣ አልመለሰልኝም። እና እስካሁን ድረስ በቃ እየለመንኩ ነው፣ በዋሳ ማለት ነው። ብሩን ስጠኝ፣ ብሩን ስጠኝ እላለሁ፣ ምንም አይመልሰኝም፣ ዝም። ከዛ ጓደኛም ስጣት፣ ለምን ብሩን አትመልስም? እኔ ነኝ እንደዛ ብዬ የገባቸው በአንተ መስመር ላይ ስትለው ለእሷም መልስ አይሰጣም፣ ለእኔም መልስ አይሰጠኝም። በቃ ብሩን ወስዶ ጸጥ አለኝ። እስካሁን ድረስ ይኸው አንድ አመት ሊሞላ ነው። የኔ ረመዳን እየደረሰ ነው። አሁን አንድ አመት ሊሞላኝ ነው። እስቲ እናንተ እርዱ። ስሙ ነስር ቡሸሮ ይባላል እና ልጁ ደግሞ የሀላባ ልጅ ነው። የሀላባ ልጅ ነው። ሀዋላ ይሰራል። ያለው ደግሞ አሊና ላይ ነው። ይህን በቪዲዮ ውጭ አውሪ ካላችሁኝም አወራለሁ። እኔ ችግር የለም። ብቻ እኔ ብሩን እንዲመልሱልኝ አድርጉኝ። ስልክ ቁጥርም አለ። ይኸው እየለመንኩ ነው እስካሁን ድረስ።
ፎቶ አለሽ?
አዎ አለ ፎቶ። ቲክቶክም ይሰራል ልጁ የራሱ።
ካሜራ ክፈችና ፎቶውን ከጀርባ ለጥፊ። ቶሎ በይ።
እሺ ብቻ እንዴት እንደምጠቀም አላውቅም። እንዴት ነው ማረገው?
ትችያለሽ? አትችይም? አዎ ትችያለሽ። እኔ ልክልሻለሁ። ተቀብለሽ save በይው። እንደዚህ ልክልሻለሁ። ካልቻልሽበት ደግሞ ግዴታ አይደለም፣ በውስጥ ቁጥሩ ላኪልኝ። አራት የሀላባ ልጆች ደላሎች ተገኝተዋል። ብር የሚበሉ ሀላባዎች አሳዷቸው። እሺ፣ ከኋላሽ ፎቶውን ማድረግ ትችያለሽ ወይስ አትችይም?
እንዴት አድርጌ ላስቀምጠው አላውቅም።
የኔ ዋትሳፕ ቁጥር አለሽ?
የለኝም። ዛሬ ነው የገባሁት።
በአጠቃላይ ስንት ብር የተበላሽው?
50,000፣ የኢትዮጵያ 50,000 ብር ነው። የዚህ ሀገር ደግሞ 1283 ብር ነው እኔ እየወሰደኝ ማለት ነው። በዛ ሰዓት ምንዛሬ 39 ነበር ኢትዮጵያ ማለት ነው። ከዛ ነው የዚህ
ቁጥሩን ንገሪኝ እዚሁ እንዳለሽ።
እሺ፣ 05።
የት ሀገር ቁጥር ነው?
የዚህ ሀገር ቁጥር ነው። የዱባይ ነው የእሱ።
እሺ፣ 5።
47።
47።
63።
63።
49።
49።
24።
24።
እና ብዙ ጊዜ ለምኜ ያለው አሁን ዛሬ ራሱ record ልክ ያለው ዝም ነው የምላይ መልስ አይሰጠኝም። በቃ።
ማነው ስሙ?
ነስር ቡሽሮ።
ናስር። ያንቺ ስም ማን ነው?
የኔ ማርታ ትሩሎ። እኔ እንዲሁም መላ ጠፍቶብኝ ነው የምር። ባለፈው እዚህ ውስጥ ላይ ስታወሩን ሰምቼ ነው የገባሁት እና ለዛሬ እንደሚገቡት ጓደኛዬ ሽማግሌ እየሄድ አለችኝ። የእኔ ደግሞ ሽማግሌ እንዳይሄድ አባቴ ታሟል እና አባቴ መሄድ አይችልም እና ሀገራችን የኔ ደግሞ ሩቅ ነው። ሆሳናም ከሆሳናም ደግሞ ይርቃል። እኔ ከሆሳናም በጣም ይርቃል እና አባቴ ከሌላ ሰው እንዳይሄድ እሱ ታሟል። እኔ የጓደኛም ዘመዶችንም ነግሬ ነበር። እሺ እንጠይቃለን ምናምን አሉኝ። እስካሁን እነሱም አልጠይቁኝም። እና በምስክርነት ጓደኛ አጠገቤ ላይ ያለችኝ እሷ ነች አስተዋወቀችውም። በእሷ በኩል ነው እኔ እየሰጠው። ስለዚህ እስቲ እናንተ ከእግዚአብሔር በታች
Record አድርጌለታለሁ። የሚመልሰውን እንሰማ እና የሚመልሰውን መልስ ዝም ብሎ ምናምን ከሆነ ይፖሰታል። እሺ።
Record አድርጌልሃለሁ።
እሺ፣ አመሰግናለሁ።
ወበረካቱ። ሁሉ ሰላም። ኢብሮ ሰው እኔ ማን ኢብሮ አላውቀውም ወላሂ።
ኢብሮ ባለ 400,000 400,000 ተበልቻለሁ ያልከው የመሐመድ ኢብሮ አለ ከስር መልስ ሰጥቶኛል። ማነው ትክክለኛ ስም? ካለ ጻፍልኝ። መታችሁ ከሳችሁ ቶሎ አትሄዱ። እኔ ይህን ሁሉ ስልክ ቁጥር save በማድረግ ማስታወስ አልችልም። ኢብሮ ካለ ከስር 400,000 ተበልቻለሁ ያልከው ትክክለኛ ስም ማን ነው? እየጠበቅኩ ነው። የከሰሱ ሰዎችን አታስወጧቸው በራሳችሁ እስኪወጡ ድረስ። እሺ። አሁን ይቺ ልጅ አላስታውሳትም። ሰላሙ አለይኩም። አቤት። ሰላሙ አለይኩም አቶ መሐመድ። መሐመድ ኢብራሂም ጤና ይስጥልህ። እንዴት ነህ? ደህና ነው ወይ? አማን ነው? መብረቁ እባላለሁ። ልታውቀኝም ላታውቀኝም ትችላለህ። መብረቁ እባላለሁ። የሚዲያ ባለሙያ ነኝ እና አንድ ኢብሮ የሚባል ልጅ ወደ ውጭ ወደ ቱርክ ወስድሃለሁ ብሎ 400,000 ብር ወስዶብኝ እስካሁን ሊሰጠኝ አልቻለም ብሎ ሚዲያ ላይ ውጣልኝ ብሎ መጥቶ ነበረ። በውስጥ እንደዚህ ያደረከው ሰው የለም? Okay፣ ወደ ቱርክ ወስድሃለሁ ያልከው ሌላ ሰው የለም? ምናልባት እንግዲህ የቲክቶክ ስሙ ነው ኢብሮ። እኔ ጋር ሲመጣ ስሙን አጣርቼ ልመለስ እደውልልህ። ካለ አንተ የምታውቀው ከሆነ ንገረኝ። 400,000 ከነ ባለቤቱ። አንተ የምታውቀው ሰው እንደዚህ ገንዘብ ተቀብለው ወደ ቱርክ ወስዳለሁ ያልከው ልጅ ሌላ ልጅ ካለ አስታውሰኝ ስሙ። ቆይ አንዴ።
በሌላ መንገድ
ከታክሲ እሺ፣ ውረድና ደውልልኝ። እሺ። ለዚህ ነው ሙሉ መረጃ ስለማሰጡኝ። አሁን ስሙ ኢብሮ ነው የሚለው አይደለም? የቅድሙ ልጅ ካሜራ ከፍቶ የነበረው አይደል? ልጅ
ዮሴፍ ነው፣ ዮሴፍ ነው።
የቲክቶክ ስሙ ኢብሮ ነው እንጂ ዮሴፍ፣ ትክክል።
ዮሴፍ። ሁሉም ነገር ለበጎ ነው። Guest ላኪ ለአንቺ ብዬ የሆነች ልጅ እያስወረድኳት ልጅ መባዬ እንትን ነው ቴሌግራም ላይ ነው ማውራት፣ እዚህ ላይ ነው ቴሌግራም ስላልክ ነው ያስወረድካት። እሺ የልጁን ቁጥር ቴሌግራም ላይ ልኬላል። ለዛ ነው። እና ደግሞ ሁሉም ነገር ለበጎ ነው። በጣም እየጣፈች ስለሆነ ነው ያስወረድኳት።
አቶ መሐመድ ልጁ ዮሴፍ ነው ስሙ፣ ዮሴፍ ነው ስሙ። ወደ ቱርክ ወስዳለሁ ብለህ ከ400,000 በላይ 500,000 ነበር፣ 100,000 መልሰህለታል። ነገር ግን 400,000 እንዳልመለስክለት ነው ተናገረ ያለው። እሱ ነገር አሰበትና እስኪ መረጃ ምናምን እልካለሁ ብሏል፣ receipt እልካለሁ ብሏል። ያወራችሁበት ፎቶዎች ምናምን ልኮልኛል፣ አዲስ አበባ እንደምትኖር ነግሮኛል። እሱ ነው እንግዲህ ምን ትላለህ? ሰይፉ ምን ተገኝቶበት ነው? ሰይፉ ኢቢኤስ እንግዲህ እንደምታውቁት ያላብራራሁላችሁ ላብራራላችሁ። አቶ ሰይፉ ኢቢኤስ እንደምትመለከቱት አንዲት ባልና ሚስት አንድ ባልና ሚስት የሆኑ ግለሰቦች ላይ ፎቶቸውንና ቪዲዮቸውን የነሱን በመጠቀም 18 ቀን በሌላ ሰው account ገንዘብ ሰብስቦብናል ብለው ከሰዋል። በዛ አሜሪካ ስለነበረ በውስጥ ለማናገር ሞከርን። በፊት ሚዲያቸው ላይ ያ ቪዲዮ ነበረ። ከዛ በውስጥ ለማናገር ቀጠሮ ቀጠሮ ሲሰጡን ቆይተው መጨረሻ ላይ ቪዲዮውን አጥፍቶ መረጃ አጥፍቶ ጸጥ አለ ማለት ነው። እኛ ይኸውላችሁ ይሄ ሰይፉ የሚባለው ሰውዬ ሰይፉ ያደረገው የድሃ ድሃ ነው፣ እኛ ነን፣ ህዝቡ ነው። ባለስልጣን ሊሆን ይችላል፣ ተቋም ሊኖረው ይችላል፣ መልካም ስራ ሊሰራ ይችላል፣ ቄስ፣ ጳጳስ፣ ዶክተር ምናምን ጂኒ ከሆነ ሊሆን ይችላል። አይመለከተም። ከሰረቀ ይጠይቃል። መልስ እንዲሰጠን እንፈልጋለን። ልጆቹ እያለቀሱ ነው። በኋላ ጠራቸዋለሁ። ባልና ሚስቶች ይመጣሉ በፊት ለፊት ምን እንዳደረጋቸው መረጃውን በሙሉ በራሱ ኢቢኤስ በሚል ሚዲያ ላይ የሚስቱ ፎቶና ቪዲዮ ተጠቅሞ የሌላ ሰው account ለጥፎ 18 ቀን ገንዘብ ሰብስበዋል። ለዚች ነው ብለው ማለት ነው። ግን የእሱ አይደለም። እሷ ኬንያ ነው ያለችው።
Account ኡ የሌላ ሴት ነው። ከህዝብ የተሰበሰበ ገንዘብ በእነሱ ስም ነው ማለት ነው። 18 ቀን አስባችሁታል። እነዛ ሄደው ቢሮ ድረስ ሄደው፣ ተቋሙ ድረስ ሄደው ስራ አስኪያጆቹ አፍህን ዝጋ ምናምን ብለው አስፈራርተው መልሰውኛል ብለዋል። ስለዚህ ሰይፉ ኢቢኤስ በግል ስልኩ እና መልእክት ሲቀመጥለት አይመልስም። ዝም ነበር ሲል የነበረው። መረጃው ምን አደረገ? አጠፋ ማለት ነው። እሱ ያጥፋው እንጂ እኛ አስቀምጠነዋል። ስለዚህ የሆነ ትልቅ ሚዲያ ነው፣ ትልቅ ተቋም ነው፣ ትልቅ ሰው ነው ምናምን ተብሎ መፈራት የለበትም። የሚፈራው አላህ ብቻ ነው። ታላቅ ፈጣሪ ብቻ ነው። ታላቅ የምናደርጋቸው እኛ ነን አይደል? እነዚህ ድሃ ማንንም ስለማያውቁ አቅም ስለሌላቸው ዝም ልንል አይገባም። እና እንግዲህ አቶ እስከዳር መርቶ እዚህ ጋር ቀጥታ ስልክ እስኪደወልለት ድረስ ሰይፉ እንጠብቃለን። እሱ ደውሎ እምቢ ካለ ደግሞ የ profile challenge አድርገን እንዘምታለን ማለት ነው። ቆሻሻ ማን ስለሆነ ነው እሱ መመለስ አለበት። መልእክት አይቶ ዝም ማለት አይነፋም። እሺ፣ ቅድም እዚህ ጋር ስታወራ
መባዬ፣ okay፣ አንድ ጊዜ ሁሉም ነገር ለበጎ ነው የምትለዋን በጣም እንትን እያለች ስለሆነ ነው አስገባት። ልስባት ስል እምቢ አለችኝ። ሁሉም ነገር ለበጎ ነው። አንድ ጊዜ 10 ቁጥር ጣፊ። ደግሞ ሰይፉ ምን አለበት?
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ነህ? ደህና ነህ? እየተሻለ ነው?
ትንሽ ዛሬ ትንሽ ቀለል ብሎኛል፣ ግን ድካሙ አለ፣ ገና ነው።
አይዞህ ኢንሻአላህ አላህ አፊያህን ይመልስልህ። ደህና ነህ?
ደህና ነኝ። እንዴት ነህ? ሰላም ነው?
ደህና ነኝ አልሐምዱሊላህ። አንተስ እንዴት ነህ?
ደህና ነኝ።
ጨርስና እንዳያስታውስልኝ እሺ። ህዝቡን ኧረ እባክህ እባክህ፣ ይቅርታ ግን እስከምጨርስ mute ይዛለሁ እኔ።
ወንድሜ የኔን ጨርስና እኔን አውርደኝ ቦታ የምትፈልግ ከሆነ።
አሁን አንቺ ብር የበላሽን እህቱ ምን ልበላት? እሱ
አብረው ነው ታውቃለች። ሁሉ ነገር እሷ ናት ያመቻቸችለት፣ እሷ ነችም ያገናኘችኝ። ሁሌም ታወራዋለ እናወራለን። እዛ ናት አሁን ሄዳ በአጋጣሚ።
የእሱ ቁጥር መጨረሻው ስንት ነው? የእሷ የእህቱ ቁጥር 23 23።
70 22 ነው፣ 23 የእሱ ነው። የእሱ 23 ነው መጨረሻ፣ የእሷ 22። የእሷ ዋትሳፕ ነው፣ እዚህ ሀገር ነው ስልኳ።
ምን ብሎ ነው የበላሽ? ምን ብሎ ነው የበሉሽ? እህትና ወንድሙ አጠራ
ቪዛ፣ visit visa እንሰራልሻለን ብለው ማለት ነው። Receipt ሁሉ ልኬልሃለሁ፣ ሁሉ ነገር እስከነ ፎቶ ነው።
ዱባይ ናቸው።
እሷ ዱባይ ነበረች፣ አሁን ሀገር ቤት ናት። እሱ ግን ኢትዮጵያ ነው። እሷ ናት ያመቻቸችው፣ ታውቃለች። Still ስናወራ ነበር በዚህ ወር ሁሉ እንደሚመልስ።
ስምሽን በማን ነው የሚያውቁት?
እ ፀሐይ፣ ፀሐይ ነሽ፣ ፀሐይ ነው የሚያውቁት።
በቃ ጽፌላታለሁ። ኦንላይን የለችም። ልክ ኦንላይን ስትገባ አዋራታለሁ። እሺ፣ ስንት ብር ነው አጠቃላይ?
180,000።
180,000። እህትና ወንድም 180,000 ይበላሉ በድሃ። በቃ እሺ፣ ኦንላይን የለችም። ልክ ሲገባላት አዋራታለሁ። እሺ፣ እና መልሱን አሰማሻለሁ።
እሺ፣ መብረቁ አመሰግናለሁ።
እሺ።
እኔን አውርደኝ።
እሺ።
መባዬ ሰሚራን አወቃት። ሰሚራ አንድ ጊዜ አንድ ቁጥር ጣፊ ማሬ። ሰሚራችኛዋ እኛም ሰሚራ ሁለተኛዋ።
ፎዚያ፣ አሁን አንቺ ምንድን ነው ውሳኔሽ? ፎዚያ አንዴ የእሱ ብዙ ስለሆነ የፎዚያን እንጨርስ። ፎዚያ ውሳኔሽ ምንድን ነው? ብሩ የሚቅርብን ይጋለጥ ነው የምትይው? ምክንያቱም
እኔ እንደምለው ይጋለጥ ነው። ለምን ይጋለጥና ይታሰርና ሲታሰር ደግሞ ብሩን እከፍላለሁ በሚል ዋስትና ስለሚወጣ ይጋለጥ። ለምን ብትለኝ እሱ አዲስ አበባና ዱባይ ልክ ቻርጃና አጅማን ነው ያደርገው። ሁልጊዜ ይመላለሳል አዲስ አበባ ላይ ማለት ነው። ይሄ ሁሉ አዲስ አበባ ላይ የሚመላለስበትን ብር፣ የህዝቡን ብር ለምን አይመለስም? ካልተጋለጠ አይመልስም። ወላሂ አይመልስም።
በነገራችን ላይ መባ አሁን እያወራክ ስለነበር አላቋረጥህም ብዬ ነው እንጂ ታች comment ሌላ social media ላይ ሁሉ ቀርቦ ያውቃል እያሉ ነበረ። እኔም ሀቢባ ቤት ቀርቦ አይቼው አውቃለሁ። ሚስቱም ቀርባ ነበር ከዚህ በፊት። እና ባለፈው አንተ አጋጣሚ mute አድርገህ ራስህን አሞ ይሁን ምን ይሆን ሄደህ ነው እንጂ ብዙ ልጆች መጥተው ነበር።
እኔ ግን ይጋለጥ ባይ ነኝ። ለምን ብትሉ አይመልስም። ይሄ ኬትም ብሎ አይመልስም። ሰርቼ ከፍላለሁ።
መመለስ አለመመለሱ እንዳለ ሆኖ አሁንም ድጋሚ የሚጠይቅና ሰው አመጣለሁ ብሎ ብር እየጠየቀ ከሆነ ችግር ነው።
አዎ እየጠየቀ ነው፣ ይጠይቃሉ። አስበሽዋል። እኔ ድጋሚ የጠየቀኝ ሌላው አይጠይቅም ለማለት ከባድ ነው።
ይሄ 200,000 ብር የማን receipt ነው? የከለቱ ለሱ ይሄ ማነው? ዮሴፍ ሁሉ አድርገሽዋል። Share አድርጊለት። የ200,000 ብር receipt እያሳየኝ ነው ሰውዬው።
ቆይ ቆይ share ላድርግለት። ዮሴፍ ነው ስሙ። ያንተን ቁጥር ስለጣፍኩ አለ።
አንዴ share አድርገህ follow ላድርግ።
Follow አድርገዋል። Okay። ግን እኮ ዋትሳፕ ላይ ልኮልሃል። አንተም share ማድረግ ትችላለህ። ዋትሳፕ ላይ እኮ አውርተዋል። ቁጥርና ፎቶ ልኮልሃል።
ምንም በዛ ኢትዮጵያ ባለችው።
Okay እሺ፣ ቆይ አንድ ጊዜ ላድርግለት።
መብረቁ እስኪ
ለእሱ የመለሰበት የ200,000 ብር receipt አሳይ ላከልኝ ሰውየው። ናቤ።
መብረቁ እስቲ እሱ መጥቶ ማለት ነው እስቲ ምን እንደሚል ከእሱ ከአንደበቱ እንስማ፣ ምን እንደሚያወራ።
ይኸውልሽ እኔ ማምጣት እችላለሁ እሱን፣ ግን እኔ አንተ ሚዲያ ላይ ከወጣሁኝ ነገሮች ይበላሻሉ፣ ማስተካከል አልችልም። ስለዚህ ላምጣው ይለይለት።
ነገሮች ለምን እንደዚህ እንዳለክ ታውቃለህ? መብረቁ ለምን እንደዚህ እንደዚህ ታውቃለህ? አሁን ሌላ ልጆችን እንደዛ እንትን እያለ እያታለለ ስለሆነ እነሱ እንዳይሄዱበት ፈርቶ ነው። ገባክ?
እኮ አሁን የእናንተን ነገር ለማስተካከል ሌላ ስራ መስራት አለበት። ሚዲያ ላይ ከወጣ ያንን ስራ መስራት አይችልም። ሰዎች አጭበርባሪ ነው ብለው ያስባሉ። ስለዚህ የእናንተን ጉዳይ ለማስተካከል ያጠፋውን ብር መመለስ አለበት። ያንን ብር እንዲመልስ ደግሞ ሚዲያ ላይ መውጣት የለበትም። ይሄን ወደ እየሰጠኝ ያለው። ስለዚህ ምርጫው የእናንተ። አሁን አንድ ሰው ገንዘብ የሌለውን ሰው እኔ ገንዘብ ከየትም ላስከፍለው አልችልም። ያለኝ አማራጭ ምንድነው? ሌላ ሰዎችን እንዳይበላ ሚዲያ ላይ ማውጣት ነው። ይቻላል። ስለዚህ እናንተ ነገሩን ያስተካክላል በሌላ ያካክስ የምትለው ከሆነ ጊዜ ስጡት። አይ ይምጣና እዚህ ጋር ይዋረድ፣ ሌላ ሴቶችንም እንዲበላ አንፈልግም፣ በህግ የሚጠየቅ የምትሉ ከሆነ አምጥቼ እዚህ ጋር ገጭ አደርግላችኋለሁ። አባሻል።
እኔ ግን ምለው እንደዛ ነው። ምክንያቱም መቶም ገደብ አይስጥ፣ መች እንደሚሰጥ መች ወይንም እንዲሰጥ ወይንም እንደሚያመጣ የወሰደውን ልጆች ወይም እንዲያመጣ ወይም ብሩም እንደሚመልስ መቶ ያኔ ምላሹን ይስጠው። እኔ እንደዛ ባይ ነኝ። ይኸው አስገባው አስገባው። እዚህ አንድ ቁጥር እየጻፈ ነው።
Okay ቢኒ መጣ። ማንን ላውርድ? አንድ ሰው okay ቢኒ ቆይ አንዴ guest ላክ። ይኸው መጣ። Share አድርጌለታለሁ። እሺ ለዮሴፍ መባዬ follow አድርጌው ነበረ።
የ200,000 ብር receipt ነው የላከልኝ ሰውዬ። እሱ ያለው 100,000 ብር።
አረኩለት፣ ሶስት ጊዜ share አረኩለት። ቢኒ guest ላክ ወንድምየው። ቢኒ አለክ?
Private ነው account guest ነው።
አዎ በእንትና ወይ private ን አጥፍተና ወይ ደግሞ በእንትን guest ላክ ቢኒ። ይኸው ደጋግሜ share አረኩለት።
በአንድ ሁላት Hello፣ አቤት አቤት፣ ይሰማል? አቤት አቤት፣ ይሰማል? ወይ ወይ
የሚዲያ ባለሙያ መሆንክን ወስደዋለሁ። ተከትሎ እንደው ከሆነ የምትሰራው መቼም ፈጣሪ እንትሰራ ይሆናል ትንሽ ትንሽ ቢሆን አይደለ?
5 ሳንቲም አይከፈለኝም ወንድሜ፣ ከአንተም ከማንም ከምንም ሳንቲም አልቀበልም። እኔ ማግባባት ማሸማገል ነው። ሌቦች ከሆኑ ደግሞ ማጋለጥ ነው። ግን እኔም
ልጅቷ የአጎቴ ልጅ ናት። እኔ ይህን ስራ እንደምሰራው አጋጣሚ ከዚህ በፊት ወንድማቸው ወንድሟ የእሷ ሂዶ ከዚህ በፊት ከ2 ዓመት ነው ዓመት ምናምን በፊት። ከዛ በኋላ መጡና እንደዚህ እንደዚህ አንተ የሰደድከው ያ ሰው አለ ወይ የለም የላከው ወንድማችን አለ የለም አሉ። አለ እንግዳ እንደ ሽምግልና በመሀል ቤት እሱን ያጎቴ ልጅ ስለሆነች እሱን ስለማናውቀው አንተን ስለምናውቅ በዝግ account አስቀምጡ አልኳቸው። በዝግ account እናስቀምጥ ያለ ኧረ እንደዛ ከምንደክም ብለው በእኔ ያስቀመጡ። ከዛ በኋላ ይሳካል እኔ ሲዘገይባቸው ያ ብር ከኔ ስለሆነ ከኔ በጋ ለሆነ ስራ ነሳሁት ግማሹን ብር። ገብቶሃል?
ገባኝ።
ከዛ በኋላ ነገሩ የማይሳካ ሲሆን አይ በቃ ወደ ሀገራ ወደ ዱባይ ስንመለስ ነው እንደዚህ እንደዚህ አድርግልን ሲሉ መርሃባ ብዬ ያለውን ላኩላቸው 200,000 ብር። ከኔ እጅ የነበረው ያኛውን ደግሞ ሲመለስልኝ ልመልስላችሁ ኢንሻአላህ ብዬ ስል ወደ ህግ አካል ወስዳለን አሉ። ወደ ህግ አካል ምናምን እነሱ ታግሰዋል ምናምን ብለዋለኝ። አላህ ይስጣቸው። ግን እኔ በመሀል ቤት ያን ነገር ማድረግ አልቻልኩም። የእኔም ብዙ ብር ተይዞብኛል። ገብቶሃል? እና ጊዜ ጠብቆኝ እንደዚህ እያደረኩ እሰጣቸዋለሁ ብዬ ከዛ በኋላ 15,000 ብር ጨመርኩላቸው። አሁንም ሳጌ ሳጌ እሰጣቸዋለሁ ብዬ ያልኳቸው እንጂ ሌላ ምንም እንትን ነገር የለውም። ሌላ የስምም ስራ እኔ አልሰራም፣ የለሁበትም። ገብቶሃል?
Okay፣ አሁን 200,000፣ 215,000 ነው የመለስክላቸው አይደል? 215,000 መልሰህለት ስንት ይቀራል? አሁን ቀሪው ስንት ነው? አይቼዋለሁ።
270 ምናምን ሺህ ብር ምናምን ይቀራቸዋል። ያውም የኔኖች ምናምን እንትን ሳልል ነው ያለው። ግን ያ ችግር የለውም። ገብቶሃል? እኔ አሁን በሚዲያ ለቀቀው አልለቀቀው ማንም ለቀቀው አልለቀቀው ይሄ እኮ የ privacy ጉዳይ ነው። የሆነ ቦታ አሁን ስልክ ከመጣ የሆነ ቦታ ቁጭ ብዬ ስም ማጥፋት ትችላለህ። ማንም ይችላል ያን።
አይ ይሄ ስም ማጥፋት ብቻ አይደለም። የእኛ ስም ማጥፋት ብቻ ሳይሆን ይኸውልህ ሰዎችን በተደጋጋሚ የሚበሉ ሰዎች አሉ። ያልተበሉ ሰዎችን እንዳይበሉ እናስጠነቅቃለን። አንደኛ፣ ሁለተኛ በህግም እናስጠይቃለን። ቆይ ቆይ አዳምጠኛ እንዴ። የሰው ገንዘብ አንድ ሰው የሰው ገንዘብ አለብኝ ብሎ ካመነ ሰዓት ጀምሮ እጁ ላይ ምንም ገንዘብ ከሌለው ገንዘብ የሚያገኝበትን ሰዓት የሚሰራውን ስራ አይቶ ቀስቀስ እያደረገ የሚከፍል ከሆነ ወደ ህግ አካል አትሄድም። ነገር ግን ቋሚ ስራው አድርጎ የሰዎችን ገንዘብ የሚያከማች ከሆነ ደግሞ ሌሎችን እንዳይበላ አንደኛ እናጋልጣለን ማለት ነው። ሰዎች ከእሱ እንዲጠነቀቁ ነው። ሁለተኛ ደግሞ
ደጋፊ ነኝ የዚህ አዲስ አበባ branch ካለ ጓደኞች ካለ የዚህ ደጋፊ ነኝ። ልመጣ ከአንተ ልመጣ እችላለሁ። እኔ እንደዚህ አይነት ሰው አይደለሁም። ልጆች አሳዳጊ ነኝ። ሲቀጥል ደግሞ የውሸት መረጃ አይደለም እሱ መስጠት ያለበት 500,000 ብር ነው። 250 250 የነሱ። ልጁ ሲሄድ እኔ ወደ እኔ የመጣበት ምክንያት ያጎቴ ልጅ ነው። ገብቶሃል? ከእኔ ጋር የተዋወቀበት ምክንያት ምንድን ነው? አዲስ አበባ እንደዚህ እንደዚህ ማምነው ሰው አጣሁ ብሎ አይ እኔ እንደዚህ ያለ እንካቤ ስልክ ሰጠው፣ ተደዋወል፣ ተሳካለት፣ ሄደ። ገብቶሃል? ከዛ በኋላ እኔ አዲስ አበባ መግባቴን ሲያውቁ አመት አልሆነኝም አዲስ አበባ ከገባሁ እንኳን ይሄን ስራ ልሰራ ገብቶሃል? ሲያውቁ በእኔ አድርገው መጡ። እንደዚህ እንደዚህ ስለማንል እንካሉ የሆነ ነገር ተጠቀምኩት፣ ያ ብር አልተመለሰልኝም። ሀቂቃ ወላሂ እንደዛ ነው እንጂ።
አሁን እሺ ጥሩ ወንድሜ፣ አሁን ይኸውልህ ሐዋላና ደላላን ነው እያሳደድን ያለ ነው። ምናልባት አንተ ይሄን ስራ ማሰራ ከሆነ አሁን ቀሪውን ገንዘብ በምን አይነት መልኩ ነው መክፈል የምችለው? ለምሳሌ
ከኔ የተያዘው ብር ከተመለሰ አንድ ቀን ማሳደር አልፈልግም አልኳቸው። ያንን ሰኞ መልሳለሁ አልኩኝ። ወደ ሰኞ የዛኔ ላኩላቸው። አሁን የላኩልህ ደረሰኝ ማለት ነው። ከዛ በኋላ እኔ እየለመንኩት ያለው ላላ ብለህ ጊዜ ስጠኝ። አሁን ላይ ታክሲ ለምኜ ነው አሁን እኔ screenshot አድርጌ የላኩልህ። ከዚህ በፊት የተላላክናቸውንም እልክልሃለሁ ቤት ስገባ ማለት ነው። ገብቶሃል?
በቃ እሺ እናወራለን። እሺ።
ስጠኝ ነው እያልኩት ያለው እንጂ ሌላ አይደለም እያልኩት ያለው። በቃ እኔ ራሱ ሰርቼ እንዳልከፍል ነው እያደረገኝ ያለው። እራት እንዳልበላ፣ ምሳ እንዳልበላ፣ ቤት የሰው ብር ካለብን አትጨቀጭቅ፣ ቤት ላይ ሰላም አትሆንም። እንደዛ ነው እንዳልሆን እያደረገኝ ያለው። ገብቶሃል?
በቃ ምንም ችግር የለም፣ እናወራለን። በቃ እሺ፣ ዋናው አለመካዱ ነው። አንድ ሰው ካልካደ
በቃ የአጎቴ ልጅ ናት። ግን እነሱ በሌላ ነው በዚያ አይተዋል እናስወጣዋለን ነው ሲከለበስ ሲሆን ትመልሰው አይደለ? ኢንሻአላህ የኔ ብር ይመለስ ከኔ ራሴ ጨምሬ።
የአንተ ብር ከማን ነው የሚመለሰው? የአንተ ብር ከማን ነው የሚመለሰው? የአንተን ብር ማን ነው የያዘው? ከምንድን ነው የሚመለሰው የአንተ ብር?
የስራ ጉዳይ ነው። ጊዜ ውስጥ የሚያዝብህ አለ። ቤተሰብ ሰው ነበር እንጂ እኔ ላላ ነው የምሰጠው። እኔ እንደዚህ ቢያደርገኝ ላላ ነው የምሰጠው። ነገ ይሄ ሰው አግኝቶ አይሰጥ አይመልስልም። ይባል ሻሻ ሰርቶ የሚሄድና፣ አዎ፣ ሻሻ ሰርቶ የሚሄድ ከሆነ አላገኘውም ብለህ ስለምታስብ እንትን ትተው ትችላለህ።
ስለዚህ አንተ ደላላ አይደለህም ማለት ነው። አንተ አይደለ ደላላ አይደለህም፣ አማና ነው ያስቀምጠው። Okay እሺ፣ እናወራለን። በቃ አላህ ይገዝህ። 15,000ም ስታገኝ 20,000ም ስታገኝ እንትን እያልክ እየላክላቸው ቀንስ። የሰው ዕዳ መጥፎ ነው። ያው አንተ ብር መያዙ ለእሱ አይመለከተውም በእርግጥ፣ ነገር ግን ደግሞ እንደ ሰው ማሰብ ስላለበት ይታገሳል። አንተ 10,000ም ስታገኝ 15 ያገኘውን እያካፈልክ ገንዘቡን ለመጨረስ ሞክር። አብሽር።
እኔማ የሰው ብር ይዤ አልፈልግም።
አዎ፣ ግዴታ ነው። መቼ እንደምንሞት እራሱ አናውቅም።
ሰላም አሌይኩም እስማኤል፣ እንዴት ናችሁ?
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንዴት ነህ?
ሰላም ነው።
አለን። እኔ አስጨነቀኝ እኮ አንተ ሰውዬ። እስኪ ዛሬ ፊት ለፊት ተጋፈጥ እስኪ።
ትናንት እኮ ያው ባለፈው ያልኩህን ነገር ትናንት ትልቅ ቤት መጀመሪያ ጉዳዩንም እነሱ ይዘው ስለነበር ነው አንተ ቤት ሌላ ቤት ጉዳዩ ስለተያዘ አንተ ቤት አልመጣም። ማብራሪያ ከሰጠው ብዙ ነገሮች ይነሳሉ። እኔ ብዙ ያልተናገርኳቸው ነገሮች አሉ ብዬ ነበረ። ትናንትና አንተ ላትኖር ትችላለህ። በጣም ብዙ ሺህ ህዝብ እያየው ሁሉን ነገር ከመሰረቱ ጀምሬ እኔ ጋም ያለውን ችግር አብሮኝ የሚሰራውም ሰው ጋር ያለውን ችግር አብራርቻለሁ። አሁን ማወቅ የፈለግኩት እኔ የቪዲዮ አትክፈትብኝ እሺ፣ ለጊዜው በኋላ መጨረሻ ላይ ቪዲዮ እወጣለሁ። ሀሳቤን በትኩረት ለመናገር ፈልጌ ነው። ፎዚያ ምንድን ነው ትናንት ያልተነሳ ነገር ከሆነ ያንን ለመመለስ ነው የገባሁት። ትናንት የተነሳ ጉዳይ ከሆነ already በጉዳዩ ተይዟል። ወይ በህግ ይሄዳል ወይ ደግሞ በሽምግልና ያልቃል። ስራ የተበላሸብኝ አብሮት አብሬው ከምሰራው ሰው ጋር ስራ የጀመርኩት ሰው አለች እሷ ከዛ የተበላሸ ጉዳይ ነው። የነ ኢብራሂም ጉዳይ ደግሞ already ልኬልሃለሁ የተጀመረውን ነገር እነሱንም አግዙኝ ብያለሁ። ጨራርሼ የማመጣቸው ነገር ነው። Already የተጀመረ ነገር ነው። ነገር ግን ልጆች እኔ ጋር ብር አላቸው። አዎ of course አላቸው፣ በደንብ አላቸው። ኢትዮጵያ ያሉ ልጆች አሉ ያልመጡ፣ አዎ አሉ። ቪዛ ቀራማ የገቡ ልጆች አሉ አሉ። ሁሉንም ከነስማቸው ከእያንዳንዷን ነገር ትናንትና ባለፈው እናገራለሁ ያልኩን ነገር በሙሉ ተናግሬያለሁ። አጋጣሚ የሚያስፈሩኝ ነገሮች ነበሩ። አጎቴም ኢትዮጵያ ገብቷል። አልሐምዱሊላህ ታሞ ነበረ፣ በዛ ሰው ስር ነበረ። እነሱ አስፈርተው ነበር። እናቴም አረብ ሀገር ናት፣ በጣም ችግር ውስጥ ነበረች። አሁን አጎቴም እዛ ስለገባ ምንም ነገር ለመጋፈጥ እኔ ዝግጁ ነኝ። ምንም የሚያስፈራኝ ነገር የለም። መታሰሪያ አያስፈራኝም። ምኖርለት ህይወት ነገር የለም።
እንደሰማችሁት ነው። ትናንት ማውራቱን አላውቅም እኔ።
አንተ ልጆች ጋር ሲደርስ ወጣ ነጁ። እኔ አልወጣሁም እኮ። የወጣሁት አንደኛ የምኖርበት አካባቢ net የለም፣ ሁለተኛ ስልኬ ደካማ ናት፣ ደህና ስልክ የለኝም። በዛ ምክንያት ነው ተናግሬያለሁ። ከስር comment ላይ ስላላያችሁ እንጂ ተናግሬያለሁ። ከዛ በኋላ የመጡት ልጆች የነ መሐመድ ጉዳይ ነው። የነ መሐመድን ደግሞ ረስቼው ነው። እኔ ምንም ከምንም ነገር ወደኋላ አልሸሽም። እኔ አሁን የነ መሐመድ ጉዳይ ነው። ደሞዝ አልተሰጣቸውም። ቀራማ ገብተዋል። መሐመድን ደጋግሜ አውራኝ ብዬዋለሁ፣ አላወራኝም። ያወራኝ ሰይድ ብቻ ነው። ሰይድም ደግሞ አሁን ስራ አቁመዋል። ያንን እናንተ ደግሞ ያንን list ይዛችሁ የያዛችሁትን ሽምግልና መጨረስ ነው። እኔ ጋም ጥፋት ካለ እኔን ማስተካከል፣ እዛ ሰውም ጥፋት ካለ ደግሞ እኔ እኮ በእናንተ ተማምኜ ነው ተጋፍጬ ፊት ለፊት የመጣሁት እንጂ ህይወቴም ቤተሰቤም ስራዬም life ኤም አደጋ ላይ እኮ ነው። እያንዳንዱ ነገር እኮ እኔ ህይወቴ አደጋ ላይ ነው፣ ከልጄ ጀምሮ ማለት ነው። እዛ ጋር ያሉትን ሰዎች ተማምኜ ነው ሁሉን ነገር የተጋፈጥኩት። ስለዚህ ፎዚያ ምንድን ነው እኔ ያጠፋሁት? ሲጀመር ስራ አይሰራም ስራ አትሰራም ነው የሚባለው ነገር ወላሂ ለአዚም ምንም ይሁን ስራ እሰራለሁ። ያንን ስራ ያበላሸብኝ አንድ ሰው ነው። በጣም ጥሩ ሰዎች አሉ ዱባይ ላይ፣ በጣም ብዙ ሰው አውቃለሁ እኔ ከአረብ እስከ አበሻ ማለት ነው። ከእነሱ ጋር ስራ እሰራለሁ። ስራ ሰርቼ ነው ነገሮችን ማስተካከል የምችለው። ይህን ስራ አልሰራም ብዬ ያለብኝን እዳ ያለብኝን ችግር መቅረፍ አልችልም እስማኤል። ምክንያቱም ችግሩ የገንዘብ ነው። ገንዘብ ብቻ ነው ሊፈታው የሚችለው። Okay ስራ አትስራ የሚሉኝ ከሆነ ደግሞ ህዝብ ያግዘኝ። አንድ ወጣት ነኝ፣ ስራ ሰርቻለሁ፣ ስራ ተበላሽቶብኛል፣ ሰው አምኛለሁ፣ ተከድቻለሁ። እንደ ወንድማችሁ የምታዩኝ ከሆነ አግዙኝ።
ኢትዮጵያ ንብረት አለህ ወይ ደግሞ በዚህ ገንዘብ ሰርተበት የምትሉ ከሆነ አሳዩ፣ አስመርምሩ፣ ባንኬን አስፈትሹ፣ የቤተሰቦቼን ስም ዝርዝር እሰጣለሁ፣ አሳዩ፣ የባለቤቴን እያንዳንዱ ወጪ ገቢ አሳዩ። አለ ሰው አይደል? ሁሉም ሚዲያ ይጠቀማል። ስለዚህ ትናንትና ያለውን ነገር ተናግሬያለሁ። የአንተን ቤት ንቄ ምናምን ሳይሆን መጀመሪያ ጉዳዩን የያዙን ነገር
ሲጀምር እኮ አንተ ቤት ላታቅርበኝ ያልከኝ እኮ አንተ ነህ። እኔ ላቅርብ እኮ አላልኩም። እኔ አንተ
ትክክል። አይ ያልኩ ምክንያት explain ማድረግ ስላለብኝ ነው። መተህ በአግባቡ የጠየቀኝ ጥያቄ ልክ እንደ አንድ ሰው እንደሰለጠነ ሰው እስቲ ከአንተ ልስማ፣ ይሄ comment መጥቷል ነው ያልከኝ። ለዛም እኔ ጥሩ መልስ ነው የሰጠው። ብዙ ሰው መጥቶ ጠይቆኛል። ባይገርምህ፣ አይ ለእናንተ መልስ አልሰጥም ሚዛናዊ ላትሆኑ ትችላላችሁ ብዬ ነው የሰጠው። አንተ ግን መጥተህ የጠየቀኝ እንዳንድ ሰለጠነ ሰው ምንድን ነው ያልከኝ? ይሄ ነገር መጥቷልና ከአንተ ልስማ አልከኝ። ያለውን ነገር reason በሙሉ ነግሬሃለሁ። እኔ ጋር ኃላፊነት ወስጄ የሰራሁት ስራ ምንም አይነት ቢሆን ህይወቴንም ቢያስከፍለኝ አልክድም፣ አልክድም። ምክንያቱም
አሁን ማወቅ ያለብን ቢኒ፣ አንተ ብቻ አይደለም የምትጠይቀው፣ ከጀርባ ሌላ ሰዎች አሉ። እነዛን ሰዎች ማጋለጣት ያልፈለግከው ለምንድን ነው?
አጋልጫለሁ። ትናንት በደንብ ተጋልጧል። በደንብ አጋጣሚ አንተ busy ስለሆንክ busy ነበርክ፣ live ላይ ነበርክ አይቻለሁ። በእንትና ጉዳይ፣ በማን ነው ሳሚ ጉዳይ live ላይ ነበር።
አዎ፣ እኔ ላይ በጣም ስራ ይበዛል። የሰይፉ ጉዳይ አለ፣ የሳሚ
እንጂ እኔ ተናግሬያለሁ። እኔ ሌባ ነህ ለሚባለው ስሰራ ከሰርኩ እንጂ የማንንም ብር ሰርቄ አላውቅም። ሲጀመር ከዚህ ሴትዮ አብሬያ ከምሰራቸው ሰዎች በፊት የነበሩ ልጆች መጥተው መናገር ይችላሉ። እኔ ምንም
ፎዚያ ነበረች ቅድም ጀምራ ስታወራ የነበረችው።
ስለዚህ የፎዚያን ችግር እኔ ትናንት ያልተነሳ ችግር ከሆነ መስማት እፈልጋለሁ፣ መፍታት እፈልጋለሁ። አሁን ግን ወደ ትናንትና መመለስ አልችልም።
ትላንትና የተወራውን ነገር አልሰማውም።
እሺ፣ የማን ጉዳይ ነው?
የማን ጉዳይ ነው? አታውቅም እንደ የማን ጉዳይ እንደሆነ እኔ የማወራው።
እሺ፣ የአቡሽ ጉዳይ አይደለ? አሁን በድምፅሽ ነው ያወኩሽ። ወላሂ የአቡሽ ጉዳይ ከሆነ እናንተንም አግዙኝ ብያለሁ። ትናንትናም labour card ኡ ልክ ያለው
ስንቴ ነው የምናግዝክ? 320,000 ህዝቡ
Already አዳምጪኝ።
320,000 ወጥቶ ምኑ ነው? እኔ አገር ቤት ገብቼ ጓደኛዬ ወንድሟን ይዛ
አቡሽ ወንድሜ ነው ሆነ። በቃ እኮ አንድ ነገር ሆነ እኮ። እኔ እኮ ትናንትና ተናግሬያለሁ፣ ስሙንም አስመዝግቤያለሁ። ብር ከፍያለሁ። Labour card ወጥቶለታል፣ ቪዛ አልወጣለትም። ቪዛ ያልወጣለት ሰው ደግሞ የዛ ሰው ችግር ነው። ተይዟል፣ ጉዳዩ ተይዟል። እነሱ እየሄዱበት ነው። ልክ ያለው ከፈላይ screenshot አድርጌ አሁን ዋትሳፕ እልክልሻለሁ። Already ያን ብር ከፍያለሁ። በሌላ ሰው ጀምሬ offer letter አውጥቼለታለሁ። ልክ እንደ ኢብራሂም እስማኤል ያን ሰው ትቼ ማለት ነው። ምክንያቱም ይሄ ልጅ አቡሽ የሚባለው ልጅ ዱባይ ደርሶ በ50 ብር ጉድለት የተመለሰ ልጅ ነው። አሁን በስራ ቪዛ እያመጣው ነው። መጀመሪያ በ visit ቪዛ ማለት ነው። በጣም ጥሩ ልጅ፣ በጣም ትዕግስተኛ። እሷ ደግሞ በጣም የቅርብ ጓደኛዬ ናት፣ best ጓደኛዬ ናት። ገባ ማንም ሰው ማስቀየም አልችልም። እኔ ችግሩ ስለሆንኩ ስለነበርኩ ወይም ስራ ስለተበላሸብኝ እንጂ ይሄ ስራ ለእኔ በጣም simple ነው። በጣም simple የኖርኩበት ነው። እንደ ማንኛውም ቀን ስራ ሰርቼ ነው ወደዚህ ስራ የተሸጋገርኩት። ወይም ከነሱ ወስጄ የሆነ ካፒታል ወይ ደግሞ የሆነ ስራ በመስራት ነው እንጂ ማምነው በማበላሸት አይደለም። ስለዚህ ፎዚያ ያለው ነገር already ተይዟል። የያዘውን ሰው ስልክ እሰጥሻለሁ፣ ትከታተያለሽ።
እኔ አንተ እኮ ነው፣ እኔ ከአንተ ጋር ነው የጀመርኩት። አንተ ነህ መጨረሻ።
No, ችግር የለም። እኔም እኮ አለው አቡሽን እያወራሁት ነው daily አይደል? እኔ አለው።
መች ነው እያወራኸው ነው? አይ ነው አውቃለሁ። ብር እየጠየከው ነው። እሱ ለምን ሆነ?
ምክንያቱም አቅም የለኝም። አሁን ላይ ማስተካከል የምችለው እናንተ ስታግዙኝ፣ ሰው ሲያግዘኝ፣ ሁሉ ነገር በእገዛ ነው እንጂ አቅሜ አይችልም። ያለሁበትን ነገር በደንብ ነግሬሻለሁ። አንቺ ደግሞ እንደ አንድ ጓደኛ እንደ አንድ ቤተሰብ ቀርበሽ ሁሉ ነገር ሰምተሻል። አቡሽም ሂዶ በአካል የጠየቃቸው ሰዎች ሁሉን ነገር ነግረውታል። ያንን ነገር መረዳት አለባችሁ እንደ አንድ ሰው ማለት ነው።
መረዳት አይደለም፣ ከአንድ ጀምሮ እስከ መጨረሻ አግዛለሁ። ግን ወንድሜ
አቅሙ አለሽ፣ ከኔ ትችያለሽ። ይኸውልሽ ዋናው ነገር የኔና ያንቺ አቡሽን አምጥቶ ስራ ማስገባት ነው። በቃ ሌላ ግብ የለንም እኮ አይደል? ሁለታችንም አንድ ግብ ነው ያለን፣ አላህ በሚያውቀው ማለት ነው። ከአንቺ ከኔ አቅም ከኔ ደግሞ አሁን ላይ ትችያለሽ። አመናሽም አላመንሽም ከእኔ life ከአሁን ካለ ህይወቴ ይልቅ የአቡሽ life በጣም የተሻለ ነው፣ በጣም ማለት ነው። ስለዚህ ልታግዥኝ ይገባል። በግልጽ አግዙኝ ብያለሁ።
እኔ ማግዝክ እኮ ቢኒያም ባላህ እንዴ ላውራ please። እኔ ማገዝ የምችልክ ወንድሜን ስታመጣ ነው።
እሱን አምኜ አይቼ ነው እሱን ላግዝክ የሚችለው። ምክንያቱም ይኸውልህ መጀመሪያ ላይ አንተ በራስህ promise ገብተህልኝ ጓደኛዬ ወንድሟን ይዛ ስትመጣ እኔ ወንድሜን እዛ ትቼ መጣሁ። Promise ገብተህልኝ 70,000 ላክ ብለህ 70,000 ልኬ፣ 70,000 ልኬ፣ አዎ። ከዛም በፊት 250,000 ልኬ ከጨረስኩ በኋላ ነው 70,000 ያስላከኝ ብዬ ላኩኝ። አሁንም እኔ ከጎንክ ነኝ። አሁን ወንድሜ ከመጣ እኔ ከጎኔ፣ ሌሎቹ የቀሩት አግዛለሁ። ግን ወንድሜን አምጣና ከዛ እኔ አግዛለሁ። አላግዝህም ቁጭ ብለህ ታየኛለህ። እኔ አግዛለሁ፣ ችግር የለም።
አውቃለሁ እንደምታግዥኝ። ጊዜ ስጭኝ። Already offer letter ልኬልሻለሁ። Under process ነው፣ check አስደርጊው። ዛሬም ብር ክፈል ተብዬ ብር እጄ ላይ ስለሌለ ነው። So አዳዲስ ስራዎች ያመጡልኛል። በጣም ጥሩ ጥሩ ሰዎች አሉ፣ ድሮ ስራ የማሰራቸው፣ የእነሱን ትርፍ እዚህ ጋር የተበላሸብኝን ነገር እያስተካከልኩ ነው። ስለዚህ ከማንም በፊት ደግሞ ቅድሚያ የምሰጠው አቡሽን ነው። ምክንያቱም አቡሽ 2-3 ዓመት ጠብቋል። እኔ እና አንቺ የምናውቀው እውነት ነው አይደል? ዋሸው?
አዎ፣ ይሄ እውነቱ ይውጣልኝ እስቲ። ይሄ ሁሉ ወንድሜ ይሄ ሁሉ እዚህ ለመምጣት የትኛው
ሚላን፣ offer letter ማለት ይሄ እንትኑ አይደለም፣ ኮንትራት ነው። ከተሽራ በፊት የሚወጣው ማለት ነው። ወጥቷል። Under process ነው የልጁ process ወንድሜ። እና ዞሮ ዞሮ ያለው ነገር ይሄ ነው። ትናንት በሙሉ explain አድርጌያለሁ። Screenshot እልክልሻለሁ ከነ ሽማግሌዎቹ ስልክ፣ ከነ ሚኬ ስልክ፣ ከእነሱ ጋር ያለውን ጉዳይ እናወራለን አንድ ላይ ሆነን ማለት ነው። ስለዚህ የአቡሽ ጉዳይ የእኔ ጉዳይ ነው።
በምን ላይ እስከ ስንት ነው የቆመው? እኔ ማቆሚያውን ነው የምፈልገው እንጂ እስከ 2 ዓመት እስከ 3 ዓመት አይደለም ሳይሆን ማቆሚያው እስከ መች ነው? አሁን አንድ ዓመት ከምናምን አልፎታል already፣ ግን እስከ መች ነው የሚለውን ነጥብ ስጠኝ ብቻ። እስከ መች ከዚህ እስከዚህ የሚለው ገደብ።
ያው ነገር ያለሁበትን ነገር ትናንት በደንብ አስረድቻለሁ። ችግር ላይ ነኝ፣ ያለውን ነገር ተረዱኝ ብያለሁ። አንቺንም አወራቸዋለሁ፣ አቡሽንም አወራለሁ። ስለዚህ ተረዱኝ፣ ያለውን ችግር አስተካክላለሁ።
መረዳት እኮ እኛ ተረድተን እኮ ነው ይሄ ሁሉ የደረስነው ቢኒያም።
አይ ነው፣ አዲስ አይደሉም። የሚኬ labour card የላኩልህ ልጆች ከዛ መሀል አንዱ ነው አቡሽ የሚባለው ልጅ ማለት ነው። ሌላ ሰው አይደለም። ትናንት ከነገርኩት ውጪ ሌላ ማንም ሰው የለም። እኔ ያለው የሚል ካለ ይምጣ። ትናንት እዛ ጋር አንተ ከጠየቀኝ ነገሮች እኔ በእርግጥ ብዙ ስም አልሰጠውክም። እዛ ጋር ዱባይ ያሉ ስራ ያልገቡ ስራ የሚያቆሙ ልጆች አሉ። እሱን እናወራበታለን በአካል ስላላችሁ ፕሮግራም ስለያዛችሁ ብዬ ትቼዋለሁ። ኢትዮጵያ ያሉ ልጆች ግን ያለውን ነገር ተናግሬያለሁ። Screenshot አድርጌም ደግሞ መጨረሻ ላይ የረሳሁትን labour card ወጥቶላቸው ቪዛ ያልተሰጣቸው ልጆች ልኬልሃለሁ ወንድሜ። የፎዚያን ስልክ ሰጥህና አወራሃለሁ።
እኔ አሁን የምፈልገው ነገር ቢሆን፣ ማወራት ነገር ቢሆን ገደባውን ብቻ ስጠኝ እና እስከዛ እንታገዝ። አሁንም መታገዝ አላቆምንም። በፊትም ታግዘናል። አቡሽንም እንደምታውቀው ነገር እንደምታየው ብዙ ታግዞሃል። ስለዚህ ገደባውን ስጠኝ። ማውራት ምንም እንትን የለውም። ገደባውን ማወቅ ነው እንጂ።
በዚህ ወር ጨርሳለሁ የአቡሽን ጉዳይ promise። ምክንያቱም የአቡሽ ጉዳይ ጫፍ ላይ ያለ ነገር ስለሆነ ማለት ነው።
በዚህ ወር
እሺ የሚኬ አወራለሁ። እሺ።
አሁን September 8 ነው። ማብቂያውን እናያለን።
እሺ አውራሻለሁ፣ ችግር የለም።
አሁን የማብቂያውን ብቻ ነው። ምክንያቱም በዚህ ጉዳይ ላይ መደጋገም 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 ሁላችንም ስራ አለን።
የትኛውንም አጀንዳ እኔን ስትፈልጉ ኤምኬ ቤት ብቻ ነው የምመጣው፣ የትም ቦታ አልመጣም። ይህም ማለት የእናንተን ክብር ሳይኖረኝ ቀርቶ ሳይሆን በየቦታው አዳዲስ ነገር ነው የሚነሳው። እዛ የፈታሁትን ነገር በየቦታው መመለስ አልችልም። በቃ አንድ የሆነው ነገር ሆኗል። ህይወቴ ላይ ይሄ ነገር መጥቷል። ትናንት explain አድርጌያለሁ። በቃ ያለው ነገር ይሄ ነው። አይ የምትሉ ከሆነ ደግሞ እኔ አለሁ። ከፈለጋችሁ ማሳሰር ከፈለጋችሁ ማስገደድ ትችላላችሁ። አለሁ የትም ቦታ።
ቢንዬ፣ ቢንዬ ያለክ አንድ ጊዜ ቆይ። ሚያን ምን እያልሽ ነበር ከታች ማሪ?
No፣ ትላንትና መጥቶ ያስረዳው ነገር የለም። ሰው ላይ ያላከህን የሄድከው ሳትጨርስ ትላንትና አንተ ከወጣህ በኋላ ሌሎች ልጆች መጥተው አንተ ገንዘብ ተቀብለሃቸው የሚያወጣውን ገንዘብ እናውቃለን። እኛ ዞሮ ዞሮ ስንት ብር እንደሚፈጅ እናውቃለን። ህጻናት አይደለንም። ዕቃቃ ጨዋታ አይደለም የያዝነው። Offer letter ትላለህ። Offer letter እኮ 250 ድርሃም ነው። ተው እንጂ ቢኒ፣ ምን አይነት ቀልድ ነው የምትቀልደው? ይሄ ልጅ ገንዘብ ከከፈለ offer letter ብለህ ምን አይነት ማሾፍ ነው?
ትናንት የመጡ
ጸጥ በል። እስካሁን አውርተሃል አንተ። እስካሁን ስትሰራም no መብረቁ ቤት መጥተህ ሌላ ድራማ
አንድ ነገር Already ከስሬያለሁ ብዬ ተናግሬያለሁ እኮ፣ ገንዘብ የለኝም ብያለሁ።
ምንም የተናገርከው ነገር የለም። አንተ የተናገርከው ነገር የለም።
ቢኒዬ ተረጋጋ። Mute አድርጉና በየተራ አውሩ።
መጣህና የነበር አገር ውስጥ የገቡትን ልጆች ሰው ላይ ላከክና አንተ ያላመጣሃቸው ልጆች ገንዘባቸውን የወሰድከው ልጆች ልትጠየቅ ስትል ዘለህ ወጣህ።
Mute አድርጉና
አሁንም ቢሆን እቺ ልጅ የጠየቀች ያለችው ነገር ይሄ ልጅ ካልመጣ 300 ምናምን ሺህ ብር ከተከፈለ offer letter 200 ምናምን 250 ድርሃም እኮ ነው አሁን እያወራ ያለው።
ቆይ አልሰማህም፣ አልሰማኝም።
700።
ቆይ ፎዚያ፣ አንዴ አንዴ ይቅርታ። ቆይ ፎዚያ፣ ሚላን መጀመሪያ ልንገር፣ ይሄ ልጅ labour card ወጥቶለታል። በማን? በረዊና አልመጣም፣ ቪዛ አልወጣለትም። Screenshot አድርጌ ልክ ያለው እንደገና እንደ አዲስ ነው ከኪሴ እንደ አዲስ ያንን ትቼ እንደ አዲስ offer letter አውጥቻለሁ።
ለረዊና እኮ ስንት ብር እንደምትከፍላት እናውቃለን። አሁን ወደዛ ሂሳብ ውስጥ አንገባም።
ስንት ብር ነው የምከፍላት? ስንት ብር አለ?
የምትከፍላት ይሄን ያለ የምታወጣው አንከራከርም። ልጅቷ ከሰጠችው ብር ላይ offer letter ከወጣ
ንገረኝ አንተ፣ ስንት ብር ነው የምከፍላት ለእሷ ለረዊና?
አንሄድም። እሷ ብቻ አይደለችም እኮ ሌሎች ልጆች አሉ። እንዴ አሁን ወደኋላ እንመለስ። እንዴ ኢምራን፣ እሺ የኢምራን ምን አወጣህለት?
ኢምራን
አንተ እኮ ዞሮ ዞሮ ይኸውልህ አሁን አንተ ጋር 9 10 ልጆች አሉ። ባለፈው አምና የሄድከው ስለ እነሱ ጉዳይ ሳትጨርስ የምኬ ቤት ሄደሃል። እኔ አሁን እዚህ ቤት መጥተህ እንድታስረዳ ምንም ብታስረዳ ምንም የምታደርገው ነገር የለም። ለጥፈህ ነው የምትሄደው። ፎዚያ information ሽን ለኤምኬ ላኪለት።
Information አለ፣ ቢኒያምም የሚያውቀው ሁሉንም የሚያውቀው።
ላኪለት። ይኸው ኤምኬ ታች ያለልሽ ለኤምኬ information ኑ ላከ። ሌሎች ልጆችም ካላችሁ ነው። አንተማ አትክድም። ሁሌ እንትን ነው ጊዜ ስጡኝ ነው የምትለው። ምጽአት ቀን ሊመጣ ነው። የአንተን ጊዜ ስንጠብቅ።
እሺ በቃ።
ቢያንስ ቢያንስ ገደባ መኖር አለበት። የሆነ ንግግር ስንናገር እኮ ሁላችንም የሆነ ገደባ ያለው ነገር፣ ዛሬ በዓል ነው ተባለ በዓል ነው አደለ? ልክ እንደዛው ገደባ መስጠት አለበት። ያለ ገደባ የሚካሄድ ነገር ደግሞ ምንም ነገር የለም።
ፎዚ ይኸውልሽ ያለሽን information በጠቅላላ ማለት ነው ለኤምኬ።
አንድ ጊዜ፣ አንድ ጊዜ ይቅርታ። ቢኒ ካለ 10 ቁጥር ጣፍ፣ 10 ቁጥር ጣፍ ቢኒ ካለ። ሁሉም ነገር ለበጎ ነው። እስኪ ውጭና እንደገና guest ላኪ ማሪ አልመጣልኝ ብሎ ነው። ቢኒ ደግሞ ካለ 10 ቁጥር ጣፍ። አልጨረስክማ? ሳትጨርስ ነው የሄድከው። እሺ ይቅርታ። እሺ ና ና ና ግባና አስረዳ። ቤተሰብ አንድ ጊዜ ተደማመጡ። እሺ mute አድርጋችሁ እሱ አውርቶ ሲጨርስ እናንተ እንደዚህ አውሩ። Mute አድርጋችሁ ቢኒ guest ላክ። እሱ እናንተ አውርታችሁ ሲጨርሱ ደግሞ እሱ በየተራ አውሩ። ቢኒና የት አለክ?
ወደ መፍትሄ ሀሳብ ሂዱና ቋጩት። እሺ።
ያ ሳባው አንድ ጊዜ በየተራ እንዲያወሩ እንትን በላቸው። አንድ ላይ እያወሩ ስለሆነ መሰለኝ ወጣው።
መውጣት መፍትሄ ሀሳቡን ጨርሰ ቋጭተህ አንዴና ወደ ስራ ግባ።
Guest ላክና ና ግባ፣ አስረድታቸው ተደማምጣችሁ ትሄዳለክ።
ዮሴፍ ደላላ ነው ያልክ ነበር እንደ ዮሴፍ ደላላ ነው ብለሃል ነበር።
ደላላ ነው፣ እልም ያለ ደላላ። ማስረጃ አለኝ። ብዙ ልጆች እንደላከ ብዙ ማስረጃ አለኝ።
ቆይ ደላላ ከሆነ አልለቀውም። ቆይ አንዴ ምን ብሎ ምን ላከልኝ መሰለህ? መጀመሪያ አንተ ያልከው ከ500,000 ብር 100,000 ብር ብቻ ነው መለሰልኝ ያልከው አይደል?
200,000፣ 200,000፣ ይቅርታ እዚህ ጋር ደረሰኛል።
እሺ 200,000፣ 215,000 ብር ነው የመለሰልህ አይደለ?
15,000 በሌላ ሰው ልኳል።
Okay። ስለዚህ የሚቀርህ 270,000 ብር ነው የሚቀርህ፣ 75,000 ብር ነው የሚቀርህ፣ ማነው 285,000 ብር ነው የሚቀርህ አይደል? Okay። ስለዚህ ሰውየው ደላላ ነው ብለን ብናጋልጠው ለአንተ አይጠቅምም አይደለ? ምክንያቱም ደላላውን አቁሟል ነው አላቆምም?
ይኸው መብረቁዬ ደላላውን አላቆመም። 100% ማስረጃ፣ ብዙ ማስረጃ አለኝ ነው። ይህም ብቻ አይደለም የሚሰራው ሌላም ስራ ስላለ ማለት ነው። ግን ውስጥ ለውስጥ ግን
ሌላ ስራ እንዳለው ደርሼበታለሁ። ቆይ አንዴ የጻፍክለት ጽሁፍ ምን ይላል መሰለህ? የላከልኝ መረጃ ማለት ነው። የሱፍ ወላሂ ትልቅ ውለታ ውለህልኛል፣ አውፍ በለኝ። ምን ውለታ ውለህለት ነው?
በህግ ተያይዘን ፌዴራል ፖሊስ በህግ ይዞት ተስማምተን ሮብ ተይዞ ለቅዳሜ 200,000 ከዛ ደግሞ ቀሪውን በሳምንት ውስጥ ሁሉም ብር ሊጨርስ ተስማምተን ተለያየን። ተስማምተን ተለያይተን እኔ አጋጣሚ ወደ ሌላ ቦታ ወደ ስራ ሲሄድ እችን text ጻፈልኝ። ይሄ ምንም ማለት አይደለም። ለአንተ ነፃ ሆነ የምትኖረው ዕዳህን ስትከፍልና ሰዎችን በትክክለኛ መንገድ ስትሰራ ነው እንጂ በሌላ ነገር አይደለም ብዬ መለስኩለት። እኔ በ record ማለት ነው።
እሺ ስለዚህ የ215,000 ብር receipt ልኮልኛል። የቀረ 285,000 ብር ነው።
እየሰራው ልክፈል ብሏል። ምን ትላለህ?
ይሄ አይከፍልም፣ 100% ስለማይከፍል ማለት ነው። ለምን ዛሬ ይልሃል፣ ዛሬም በቃ ልለፈው ብለክ ስታልፈው 3 ቀን 4 ቀን አሳልፈ ስትጠይቀው ጠብቀኝ ነው የሚለኝ። እንደዛ በማለት 6 ወር ሞልቶኛል። እኔ ስራ ፈትቼ 6 ወር ነው የተቀመጥኩት ይህን ብዬ ማለት ነው። ስንት መስራት የምችለው ሰው እንደዚህ ዛሬ እንደዚህ ነው ነገ እንደዚህ እያለ የሸወደኝ እኮ አምጣ የባንክ ቤት statement ልካለሁ እንደዚህ እያለ ሁሉም መረጃውም አለ፣ ልኮል ሊሆን ይችላል፣ ከኔ ጋርም አለ ልካለሁ። ግን በትዕግስት ዝም ብዬ ሙስሊም ነው ሙእሚን ነው ብዬ 6 ወር ታግሼ ጠብቄያለሁ። ለምን ስለማይሰጠኝ አሁንም ነገ ወይም እየሰራው ከፍላለሁ ቢል አይሰጥም። 100% እንደማይሰጥ ነው።
200 ምናምን ሺህ ብር ሰጥቶ የለ። ስለዚህ አሁን የተያዘብኝ ብር አለ አለ። የሆነ ስራ እንዳለው ግልጽ ነው። ብሩ የተያዘበት ስራ ስላለው ነው። ስለዚህ አሁን ለአንተ ይህ ሰውዬ በህግ መጠየቁና መታሰሩ ምን ይጠቅምሃል? እጁ ላይ ብር ከሌለው ማለት ነው። እየሰራው ልክፈል ግን ጊዜ ስጠኝ፣ 15,000 10,000 እያደረግክ ክፈል ብዬው እሺ ብሏል። ምን ትላለህ?
አለው፣ ብር አለው፣ 100% ብር እንዳለው 100% እኔም አውቃለሁ፣ ሌላም ጓደኞችም ስላሉ ያውቃሉ።
ብር እንዳለው መረጃ ውስጠኝ።
እሰጥሃለሁ እኔ።
ብር እንዳለው መረጃውን ከሰጠኸኝ ዛሬ ነገ ሳይል ብሩን ይከፍላል ወይ ይታሰራል። ከሁለት አንዱ። ምክንያቱም እኔ አሁን እኔ ራሱ መረጃ ይዤበታለሁ። እያወራ በነበረ ሰዓት አምኗል። ብሩን ብር እንዳለው ካየ በህግ እንይዘዋለን። ብር አለብኝ ብሏል፣ አምኗል። ብር እንዳለው አንተ 100% እርግጠኛ ከሆንክ በህግ በአፍንጫውን ተይዞ ብሩን ይከፍላል። ብር ከሌለው ግን መታሰሩ ለአንተ አይጠቅምም። ሰውየው ብር አለብኝ ብሎ ካመነ እየሰራ ከልጆቹ አሳዳጊ ነኝ ብሏል። ከልጆቹ ቀለብ ውጭ ያለችዋን 10,000 ልክ እየሰጠህ እንዳለ 15,000 እያደረገ እየቀነሰ ይስጥህ። አይ እኔ የምፈልገው እሱ እንዲቀጣ ነው ካልክ ግን አምጣው፣ ብር እንዳለው መረጃ አምጣ። ስራው ምንድን ነው፣ የቀን ገቢው ስንት ነው የሚለውን ነገር አጥናና አምጣ። እሺ።
ችግር የለም፣ መረጃማ አለን። ግን እኔ የልጆች አባት ነው ሙስሊም ነው ብዬ ግን ልጆች እንዲያሳድግ ብዬ ከእስር ቤት ደጃፍ አቁሜ በቃ በዚህ በዚህ መንገድ በዚህ ሰዓት ይክፈል ብዬ መልሼ የተውኩትኝ ልጆቹን ያሳድግና እየሰራ ይክፈል ብዬ ነው። ነገር ግን ያ ከሆነ በኋላ ግን በየሰዓቱ በየቀኑ የሚለው ነገር ምንም በቃ እንደማይሰጠኝ 100% ተስፋ አስቆርጦኛል። እሱ ለምን በብዙ መንገድ ስላየሁት እሱን ማለት ነው። የሚሰራው ደግሞ ምን እንደሆነ አውቃለሁ፣ ገቢም እንዳለው አውቃለሁ።
Okay፣ አንዴ mute አድርጉላችሁ።